ወደ ሶስት አውሮፓ ሀገራት የወጣ የስራ እድል። አውሮፓ ሀገራት ላይ ብዙ የስራ እድሎች ይወጣሉ። ነገር ግን በደላላ ብዙ ብሮችን ወደ 300፣ 400፣ 500 ሺህ ብር ሳንበላ በራሳችን apply አድርገን መሄድ የምንችልበትን መንገድና ምን ምን ስራ ላይ apply ማድረግ እንደምንችል፣ ምን ምን እንደሚያስፈልገን በዚህ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮች፣ እንደምን ቆይታችኋል? እኔ በጣም ሰላም ነኝ። አንዳንድ ቪዲዮዎች ላይ ብዙ ጥያቄዎች ትጠይቁኛላችሁ። የአውሮፓ የ work visa ኢትዮጵያ ላይ ይሰጣል ወይ ብላችሁ በጣም ብዙ ሰዎች ጠይቃችሁኛል። Work visa apply እንዲደረግ አንድ የአውሮፓ ሀገር ወይም ደግሞ አንድ ሀገር የስራ ቪዛውን ሲያወጣ ለዚህ ሀገር ለዚህ ሀገር ብሎ አይደለም የሚያወጣው። አሁን የጣሊያን ቪዛ ለማግኘት፣ የስራ ቪዛ ለማግኘት ብዬ ከዚህ በፊት የሰራሁት ቪዲዮ ላይ apply ለማድረግ አፍሪካውያንን የስራ ቪዛ ወይም ደግሞ ለኢትዮጵያውያን የስራ ቪዛ ይሰጣል ወይ፣ በቱሪስት ሄደን ነው ወይ የምንቀይረው? ብዙ ጥያቄዎች ቴሌግራም ላይ ጠይቃችሁኛል። ነገር ግን የስራ ቪዛ apply አድርጉ ከተባለ የሚሰጣችሁ የስራ ቪዛ ነው። ነገር ግን short time እና long time የሚባሉ አለ። ረጅም ጊዜ ስራ የሚያሰራና የአጭር ጊዜ ስራ እንደ ቪዛው ይለያያል። እሱን ኤምባሲ ስትሄዱ እራሳቸው የሚያስረዷችሁ ይሆናል። ነገር ግን እናንተ apply ስታረጉ ኢትዮጵያ ላይ ብቻ ሳይሆን አፍሪካ ላይም ብቻ ሳይሆን ለጠቅላላ ዓለም ነው ስራው ማስታወቂያ የሚለቀቀው። እዛ ማስታወቂያ ላይ የእናንተ የሚያስፈልጋችሁ መንጃ ፍቃድ ከሆነ መንጃ ፍቃድ፣ የትምህርት ማስረጃ ከሆነ የትምህርት ማስረጃ አቅርቡ የተባላችሁትን አቅርባችሁ ከዛ እነሱ CV ያችሁን አወዳድረው ለኤምባሲ invitation letter ይልኩላችኋል። ያን invitation letter እና ወረቀታችሁን ይዛችሁ ወደ ኤምባሲ ገብታችሁ የሚሰጣችሁን ቪዛ ይዛችሁ ወደዛ ሀገር መብረር ትችላላችሁ። ለኢትዮጵያውያን work visa ይሰጣል ማለት ነው። ነገር ግን እዛ apply አድርጉ የተባላችሁትን ነገሮች በጠቅላላ apply ማድረግ አለባችሁ በትክክል ያለምንም ስህተት ማለት ነው። አሁን ላይ ሶስት የአውሮፓ ሀገራት የወጣ የስራ እድል አለ። ፖርቹጋል፣ ስፔን እንዲሁም ደግሞ ዴንማርክ ላይ ነው። ሶስቱም አውሮፓ ሀገራት ለስራ በጣም አመቺ፣ በተለይ ለአፍሪካውያን በነፃነት ሄደው እዛ ሀገር ላይ ጥቁሩ ሕዝብ በስነ ስርዓትና በነፃነት ሰርቶ ወደ ሀገሩ መመለስ የሚችልበት ሀገር ነው። ፖርቹጋልም በጣም ጥሩ ወይም ደግሞ አሪፍ፣ ለአፍሪካውያን አሪፍ የምትባል ሀገር ነች። እዚህ ሶስት ሀገራት ላይ የወጣ የስራ ሁኔታዎች አሉ። እነኛ ስራዎች ላይ መሳተፍ የምትችሉ ወይም ደግሞ መስራት የምትችሉ ከሆነ የሚያስፈልጋችሁን ነገር apply አድርጋችሁ work permit ኣችሁ ሲመጣ ወደ ኤምባሲ ሄዳችሁ ቪዛችሁን አስመትታችሁ መሄድ ትችላላችሁ ማለት ነው። እኔ ቀድሜ ወደ እናንተ ይህን ቪዲዮ የማቀርብበት ምክንያት የተለያዩ ኤጀንሲዎች ወይም ደግሞ ደላሎች ይህን ቪዲዮ ያገኙታል ወይም ደግሞ ከኔም ቀድመው ይህንን apply እንደሚደረግ፣ ያ ሀገር ሰራተኞችን እንደሚፈልግ ያውቃሉ። በዚህ time ላይ እንደዚህ እንደዚህ እንሞክርላችሁ፣ ይሄን ይሄን document አምጡ፣ እኛ ውጭ ሀገር እንላካችሁ፣ ይሄን ያህል ብር ብለው 300፣ 400፣ 500 ሺህ ብር እንዳትበሉ ነው። ለምን? እነሱ የሚያደርጉትን ነገር እናንተ ማድረግ ስለምትችሉ apply ማድረግ በስልክ ነው apply የምታደርጉት። እነሱ ጋር ብትሄዱ በኮምፒውተር ለዛ ድርጅት apply ያደርጋሉ። ከዛ በኋላ work permit ኡ የእናንተ CV አሪፍ ከሆነ ወይም ደግሞ ያስገባችሁት የትምህርት ማስረጃ፣ መንጃ ፍቃድ ከሆነ መንጃ ፍቃዳችሁ፣ የስራ ልምዳችሁ አሪፍ ነው ብለው ካመኑበት ለእናንተ work permit ኡን ይልካሉ ማለት ነው። እዛም ድርጅት ሄዳችሁ 100% እንልካለን ቢሏችሁም ነገር ግን ከዛ work permit ማይላክላችሁ ከሆነ ብራችሁን ወይ ትበላላችሁ ወይ ደግሞ ለረጅም ጊዜ እነሱ ጋር ቆይቶ ከአመት ከ2 ዓመት በኋላ ብራችሁ ይመለስላችኋል። በዛ time እናንተ ወይ የራሳችሁን እድል አትሞክሩም ወይም ደግሞ የሆነ ነገር ማድረግ አትችሉም። ቅድሚያ ክፍያ ትከፍላላችሁ። በዚህ ግን ራሳችሁ apply የምታደርጉ ከሆነ እኔ ለእናንተ ቅድሚያ ማመጣላችሁ apply አድርጋችሁ የሚሳካላችሁ ከሆነ እሰየው ትሄዳላችሁ። ማይሳካላችሁ ከሆነ ግን ምንም ብር ስለማታወጡ ሞክራችሁ ማይሳካ ከሆነ ብራችሁን ሌላ ስራ ትሰሩበታላችሁ ማለት ነው። አሁን ወደዚህ ሶስት አውሮፓ ሀገር ላይ የወጣው ስራዎች ሶስት ስራዎች ናቸው። እነሱም በመጀመሪያ መምህራን ናቸው። መምህራን ማለት ለተለያዩ ከህፃናት ጀምሮ እስከ ስምንተኛ ክፍል ላሉ ማስተማር የሚችሉ እና እዛ ሀገር ላይ ሄደው በገጠራማ ቦታዎች ላይ ነው የሚያስተምሩት። እነኚህ ስራዎች ላይ ማስታወቂያ የወጣበት ምክንያት አብዛኛው እዛ ሀገር የሚኖሩ ወይም ደግሞ ዜጎቹ መኖር የሚፈልጉት በከተማው ላይ ነው። ነገር ግን ወደ ገጠር አካባቢ በጣም ብዙ ትምህርት ቤቶች አሉ። እዛ አካባቢ ላይ ያሉ ትምህርት ቤቶች ላይ የአስተማሪ እጥረት ስላለ አስተማሪ ማስተማር የምትችሉ ወይም ደግሞ የማስተማር ልምድ ያላችሁ፣ የትምህርት ማስረጃ ያላችሁ፣ እንግሊዝኛ ቋንቋ perfect የሆናችሁ ይሄንን እድል መሞከር ትችላላችሁ ማለት ነው። እንደነገርኳችሁ ለኢትዮጵያውያን አይደለም የሚወጣው ቪዛው፣ ለዓለም ጠቅላላ ነው። ከብዙ ቦታ ሄደው ይህንን የስራ እድል መጠቀም ይችላሉ። ኢትዮጵያውያንም መጠቀም የምትችሉ ከሆነ መጠቀም ትችላላችሁ ማለት ነው። በመቀጠል ደግሞ የወጣው ስራ ግብርና ነው። ግብርናውም ያለው በእነኚህ ሀገራት በሶስቱ በነገርኳችሁ ሀገራት ላይ ዳር ዳር ላይ ወይም ደግሞ ድንበር አካባቢ ያሉ ቦታዎች ላይ ነው። እርሻ ስራ ነው የምትሰሩት። እነኛ እርሻ ስራዎችን የስራ እጥረት ወይም ደግሞ የሰራተኛ እጥረት፣ የወጣት እጥረት ስላለ እዛ ሀገር ላይ ሄዳችሁ እንድትሰሩ ወይም ደግሞ ያሉት እዛ ሀገር ያለው ሰራተኛ አዛውንቶች ስለሆኑ እዛ ሀገር ላይ የስራ እጥረት ስለተከሰተ ሄዳችሁ እንድትሰሩ apply እንድታደርጉ ጠይቀዋል ማለት ነው። በመቀጠል ደግሞ ከግብርናው ስራ ውጪ በዋነኝነት የሚፈልጉት volunteer ስራ ነው። Volunteer ስራ ለእናንተ ምንድነው የሚጠቅመው ካላችሁ፣ ቪዛውን ካገኛችሁ በኋላ እዛ ሀገር ሄዳችሁ ትምህርት መማር ትችላላችሁ፣ ሌላ ስራ መፈለግ ትችላላችሁ። Volunteer ማለት እዛ ሀገር ሄዳችሁ አቅም ላነሳቸው ወይም ደግሞ እርዳታ ለሚያስፈልጋቸው ሰዎች በነፃ ሄዳችሁ እርዳታ ማድረግ ማለት ነው። የታመመ ሰው ሊሆን ይችላል። ብዙ እርዳታ የሚያስፈልጋቸው አውሮፓውያን ሰዎች አሉ። ለነሱ እርዳታ ለማድረግ ቅድሚያ ቪዛ ራሱ apply ብታደርጉ የሚሰጣችሁ በ volunteer ስራ ነው። ለምን እዛ ሀገር ሄዳችሁ ጉልበታችሁን ሳትሰስቱ ለእነኛ ሰዎች አገልግሎት ለመስጠት ስለሆነ ቅድሚያ ለ volunteer ስራ ላይ apply ለሚያደርጉት ይሰጣል ማለት ነው። በዚህ volunteer ስራ ላይ ስፔን ብቻ ነች ብር የምከፍላችሁ። ፖርቹጋል ላይ ክፍያ የለውም። ስፔን ላይ ብቻ ትንሽ ክፍያ አለው። ከዛ ውጪ እርዳታ ስራ ለመስራት ለማገልገል እሄዳለሁ ስለሆነ የምትሉት ምንም አይነት ክፍያ አይከፈላችሁም። ነገር ግን ቪዛ sponsorship ስለሆነ ቪዛውን ማግኘት ትችላላችሁ። እናንተ ደግሞ ዋናው ዓላማችሁ ቪዛው ስለሆነ ቪዛውን ካገኛችሁ በኋላ volunteer ኡን ስራ ከሰራችሁ በኋላ ሌላ ስራ እዛው ሀገር ሄዳችሁ መስራት ትችላላችሁ። ትምህርት ከሆነም ትምህርት መማር ትችላላችሁ ማለት ነው። እነኚህ ስራዎች ላይ apply የምታደርጉበትን link እዚህ ላይ አቀርብ description ኑ ላይ አስቀምጥላችኋለሁ። እዚህ ላይ የማታገኙት ወይም ደግሞ ማይወጣላችሁ ከሆነ ደግሞ ቴሌግራም ላይ apply የምታደርጉበትን እልክላችኋለሁ ማለት ነው። በጣሊያን ላይ ብዙ ሰዎች link ኡ አልደረሰንም ብላችሁኛል። Link ኡ ያልደረሳችሁ ምክንያት ቪዲዮውን ወደ 3000 4000 ሰው አይቶታል። 3000 4000 ሰው ይሄንን ነገር apply ማድረግ ይፈልጋል። 3000 4000 ሰው ቴሌግራም link ኡን search በሚያደርግበት ሰዓት የሆነ percent ያህል ይሰራና ከዛ በኋላ ይቆማል። በቀን ያው ገደብ ስላለው ነው። በማግስቱ በሁለተኛ ቀን በሶስተኛ ቀን search ብታደርጉ ቴሌግራም link ኤ ይከፍትላችኋል ማለት ነው። በዛ እናንተ hi ካላችሁኝ ወይም ደግሞ link ኡን ላክልኝ ካላችሁኝ link ኡን እምልክላችሁ ይሆናል ማለት ነው። ውድ የፒኬ ቲዩብ ተከታታዮቼ ስላዳመጣችሁኝ አመሰግናለሁ። Like፣ subscribe፣ comment አድርጉ። ምንም አይነት ጥያቄ comment ላይ ብትጠይቁኝ እምመልስላችሁ ይሆናል። አስተያየት ካላችሁም comment ላይ አስቀምጡልኝ ማለት ነው። ይመቻችሁ።